ወይ ልታለቅሽ ነው የምር የሚያስለቅሰኝ አታውቂኝም ማለት ነው እኮ።
ምን አኮሳተርሻል ታዲያ?
ነገር ውስጥ እንድንገባ አትገፋፍም። ሰው
እሺ በቃ ስጦታውን ልስጥሽ በቃ።
ማፈሪያ ማፈሪያ።
ምንድነው?
አምልጪ ጽጌ አምልጪ። ምን ፈርታ እንደምትሮጥ እንግዲህ ብዙዎቻችሁ ይገባችኋል ብዬ አስባለሁ። ጽጌ ፈርታ ነው የሮጠችው። ማን እንደፈራች ደግሞ ሁላችሁንም ታስታውሳላችሁ ብዬ አስባለሁ። ለማንኛውም እሱ ምንድን ነው የምነግራችሁ ይሆናል ማለት ነው። ሌላው የዳኒና የሩታ act ን ዘና ያደረገው ማን ነው? በመጨረሻም እንግዲህ prank መሆኑን ሲነገራቸው አንሰማም ብለው ፈርጥጠዋል። ለምንድን ነው እሱም የማስረዳችሁ ይሆናል ማለት ነው። ብዙዎቻችሁ አልገባችሁ፣ ለምንድን ነው prank ነው ከተባሉ በኋላ እንደዚህ የሚሆኑት እያላችሁ ነበር ማለት ነው። እስከ መጨረሻው ከኔ ጋር ሆኑ። የዛሬው ይለያል የእውነት ማለት ነው። በጣም ነው ዘና ያደረጉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እና አብሪሽ ናቸው። እንግዲህ አብሪሽና ጽጌ ለዳኒና ለሩታ prank አድርገዋል ማለት ነው። ያው በ prank ኡ እጅግ በጣም አስደንጋጭ ሆኗል ማለት ነው። ያው ብዙ commentator ኦች በዚህ prank በጣም ደንግጠዋል። ምክንያቱም ዳኒና ሩታ ስለፈረጠጡ ማለት ነው። አንሰማም ብለዋል። ግን ደግሞ አበባውን እንትን ስትሰባብረው ጽጌ ሮጣለች። ለምን ይመስላችኋል ጽጌ ሮጣ ያመለጠችው ማለት ነው? እኔ ግን ያ part በጣም ነው ያሳቀኝ ማለት ነው። እና የሩታዬን ጥፊ በጣም ፈርታው ነው የሮጠችው ማለት ነው። ታስታውሳላችሁ ከዚህ በፊት አብርሃምና ጽጌ prank አድርገዋል ለሩታ። ሩታ ለአብርሃም የጠፈጠፈችውን ጥፊ ማንም የሚረሳው አይመስለኝም። እና እሱን ጥፊ አስታውሳ የፈረጠጠች ይመስለኛል ጽጌ ማለት ነው። እና የእውነት የዛሬ prank እጅግ በጣም ዘና የሚያደርግ፣ ፈታ የሚያደርግ፣ እጅግ በጣም የሚያስቅ ነበር ማለት ነው። ግን ምስኪን አብርሽ አንዴ ወዲህ አንዴ ወደዛ እየወረወረችው ሩታ፣ አቤት ቅናት፣ አቤት ቅናት፣ አቤት ቅናት። ለማንኛውም ያ ሁሉ ቅናት ለክፋት የመሰላችሁ ትኖራላችሁ ብዬ አስባለሁ። ነገር ግን አንድ ነገር የታየኝ ነገር አለ ማለት ነው። ማን ነው እዚች ጋ ትዕግስተኛ ምናምን ብሎ ጠይቆ ነበረ። እስኪ በ comment አሳውቁኝ እያለ ነበር። በአብዛኞቻችን አብሪሽ ነው እያለን ነበር፣ ያው እንደ prank ኡ ከሆነ ማለት ነው። ነገር ግን እዛ ላይ አንድ ነገር አለ። ነገ እንግዲህ በቪዲዮ የምናየው ይሆናል። ብዙዎቻችሁ ይሄ ነገር ትክክል ነው እንደምትሉኝ ምንም ጥርጥር የለም። እንግዲህ አብሪሽና ጽጌ መልሰው prank እንደሚያደርጓቸው ነው ለእኔ የገባኝ ማለት ነው። ምክንያቱም prank ነው ሲባሉ እንደዚያ የፈረጠጡበት ምክንያት የሆነ ብቻ idea ይዘው ነው እነሱ ማለት ነው። በመቀጠል ደግሞ ልክ ዳኒና ሩታ ተጠርተው ሲመጡ መግቢያ ላይ አሁን እዚች ጋር በምስሉ ላይ እንደማሳያችሁ ያሳዩት act አለ፣ prank እንደሚያደርጓቸው ገባችሁ አይደለም? አብርሽና ጽጌ ለእነሱ prank እንደሚያደርጉ ገብቷቸዋል። ስለዚህ መልሰው prank እንደሚያደርጓቸው ነገ ታያላችሁ በቀጣይ ቪዲዮ ማለት ነው። እና አውቀው ነው prank ነው ተብለው ሲነገሩ ለምንድን ነው እንደዚህ አይነት prank የምታደርጉት ምናምን ምናምን እያሉ እንደዛ ቅውጥ አድርገው የሄዱት ሩታና ዳኒ ውሸታቸው ነው። በድጋሚ እንደገና ለአብርሽና ለጽጌ prank እንደሚያደርጉ ምንም ጥርጥር የለውም ማለት ነው። ሆኖም ግን እጅግ በጣም ዘና የሚያደርግ ነበረ። ያው አብርሽና ጽጌ ብድራቸውን ነው የመለሱት። ምክንያቱም እዛ ሆቴል ላይ ዳኒና ሩታ አንድ ላይ ሆነው እንግዲህ prank አድርጓቸው ነበረ። እጅግ በጣም ዘና የሚያደርግ ነበር። እሱ ያው አንዳንዶቻችሁ በሱ ቪዲዮም እንዴት ሆቴል ላይ ከሱ ጋር አንድ ላይ ቁጭ ብላለች፣ ምክንያቱም ከዚህ በፊት ሌላ የፍቅር ግንኙነት ነበራቸው፣ እሱ እንዲያገረሽበት ነው ወይ እንደዚህ ያደረገችው እያላችሁ የምታወሩ ነበራችሁ። እኔ ግን ቪዲዮ ከመጀመሪያ ጀምራችሁ እስከ መጨረሻው ድረስ እያያችሁ ዳኒና ሩታ ግን ምንም አይነት የፍቅር ግንኙነት የላቸውም። ያ ሁሉ እንደ ጓደኛሞች ምናምን የሰሩት የነበረው ድራማ ነበረ። ገባችሁ አይደለ? ለፍቅሩን እንዲያገረሽበት ለምን አደረገችው? ሆቴል ላይ ለምን ከሱ ጋር ፎጣ ለብሳ ተቀመጠች? ያ ሁሉ ድራማ ነው ውዶችዬ። ሩታና ዳኒ ምንም አይነት የፍቅር ግንኙነት የላቸውም እና ያ act ነው በቃ እያደረጉ ያሉት ማለት ነው። ድራማ ነው። ይመቻቸው፣ ይመቻቸው። እጅግ በጣም ዘና የሚያደርግ ስራ ነው እየሰሩ ያሉት በአሁኑ ሰዓት ላይ ማለት ነው። ዛሬም ላይ እንግዲህ አብርሽና ጽጌ ብዙዎቻችን አሳዝነውናል። ምክንያቱም prank ነው ሲባሉ ዳኒም ለጽጌ እያመነጫጨቀ ነበረ፣ ሩታም ለአብርሽ እያመነጫጨቀች ነበረ። በመጨረሻም ሁለቱ ተያይዘው ሄደዋል ማለት ነው። ቀጣይ ደግሞ ምን እንደሚሆን እንግዲህ የምታዩት ነው የሚሆነው ማለት ነው። እኔ እንደጠረጠርኩት እንደሚሆን እርግጠኛ ነኝ። ምክንያቱም መልሰው ነው ለአብርሽና ለጽጌ prank የሚያደርጓቸው ማለት ነው። ታያላችሁ፣ ጠብቁን። ቀለሟ እኮ እንደዚህ ብላ ነበር ትሉኛላችሁ። የእውነት የዛሬ prank እንዳየው ማንም ቢሆን prank ነው ሲባል ይመለሳል። ገባችሁ አይደለም? ነገር ግን ሌላ ችግር እንደሚያመጣ እንደሚያቀያይማቸው አድርጋ ነው ሩታ እንትን ያለችው ማለት ነው። በመቀጠል ደግሞ መግቢያው ላይ በደንብ ነው የሚያስታውቀው ማለት ነው። ዳኒና ሩታ እየተጠቃቀሱ የሚያደርጉት act ማለት ነው እንደነቁባቸው ነው። አብርሽና ጽጌ prank እንደሚያደርጓቸው በደንብ በደንብ ነቅተዋል። ገባቸው አይደለ? ስለዚህ እነሱ በደፈና እንደተቆጡ አድርገው ሄደዋል። ቀጣይ ወይ ጽጌ ቤት ወይም ደግሞ ዳኒ ቤት መልሰው prank ያደርጓቸዋል ማለት ነው። ያንጨረጭሯቸዋል ማለት ነው። ለማንኛውም ዘና አድርጋችሁናል። ይመቻችሁ፣ ሂዱበት። አዎ በቃ ሂዱበት። እናንተ ስትሰሩ እኛም እንሰራለን ማለት ነው። ወጥረን ወጥረን ላባችን ጠፍ እያደረግን እንሰራለን። ኧረ ቀለም የምን ላብ ነው እንዴ? በባዶ ነው እንጂ የምትሰሪው። ይሁን ግድ የለም። ሌላኛው እናንተ like አድርጉ፣ like አድርጉ። የእውነት ገብታችሁ ዝም ብላችሁ እንዳትወጡ። አሁን ደግሞ አዲስ ፋሽን ጀምሯችኋል መሰለኝ። ተው ግን ተው፣ እኛ ክፉ ነገር አልተናገርንም። ተው ተው ግን ዩቲዩባችን ሪፖርት እያደረጋችሁ አታርክሙብን። ግን ተው፣ አላህን ፍሩ። ተው ተው። ብዙዎቹ ወቀስን። እሱ አለፈ ሲባል ደግሞ ሌላ የቴሌግራም አዲስ የቴሌግራም group ከፍታችሁ የሰው የዩቱብ ቻናል ግን ሪፖርት ስታደርጉ ግን አሳዝናችሁ ወላሂ። ኧረ አላህን ፍሩ ግን ጥሩ አይደለም። እንደዚህ አይነት group ከፍታችሁ በእንደዚህ አይነት የምትሳተፉ ልጆች ግን አይደብራችሁም? አይደብራችሁም ወይ? ለምንድን ነው ግን እንደዚህ አይነት prank የምታደርጉት? ምንድን ነው prank ላይ ስለሆነ አእምሮዬ ማለት ነው። ሪፖርት የምታደርጉት ለምንድን ነው? እኛ ምን አደረግናችሁ? ምን ሰራን? የእውነት እኔ አሁን የዩቲዩብ ቻናል እንደው ዛሬ መስራት ሁሉ ነው ያስጠላኝ ማለት ነው። እንደዚህ ፍዝዝ እስከሚል ድረስ ለምንድን ነው ግን እንደዚህ ሪፖርት የምታደርጉት? እኔ ማንንም ሰው አልነካም። ከማንም ጋር የተቀያየምኩት የለን። ግን ምን ሆናችሁ ነው? እንስራበት። ነገ እኮ ብዙ አላማ አለን። አገራችን ስንገባ ከልጆቻችን ከቤተሰቦቻችን እንሰራበታለን ብለን ነው ምንደክመው ማለት ነው። ስለዚህ እባካችሁ አላህን ፍሩ። የእውነት ይሄ ለሪፖርት group የከፈታችሁትን እስኪ ለመልካም ነገር ለእርዳታ ለታመሙትን ለመርዳት ምን አለበት ብትሰበስቡ ማለት ነው። እና ለሪፖርት እጃችሁ ፈቶ እንደዚህ ሪፖርት የምታደርጉ ወላሂ እጃችሁን ቁምጥ ያድርገው አላህዬ። ኧረ ቢስሚላ እንዴት ትደብራላችሁ! በአላህ እንዲህ ሰውን የደከመበት የለፋበት፣ ኧረ ተው አላህን ፍሩ።